በህብረተሰቡ ላይ በከፍተኛ የሆነ መዘናጋት ያለ ይመስለኛል። ያደጉ ሀገሮች ዛሬ እንደ ቅጠል እየረገፉ ባለበት ሰዓት አካላዊ መጠጋጋት ላይ ከፍተኛ ችግር አለ። በተወሰነ ደረጃ የባህሪ ለውጥ አለ የምለው እጅ መታጠብ ላይ፣ የተለያዩ ንጽህና ላይ ጥሩ ለውጥ አለ። ነገር ግን አካላዊ ቅርርብ ላይ አሁንም ክፍተቶች አሉ፣ ከራሴ ጀምሮ ማለት ነው።
እስካሁን የተመለከትኩት ብዙውን ያህል እንደሚባለው አልተጠቀሙም። መራራቁን ይሞክራሉ፣ ግን እንደማየው ልክ ነው ብዬ አላምንም። ምክንያቱም ራሳቸውን መጠጋጋትን ልክ እንደ ንቀት ቆጥረውብናል። ያንን ቢያስተካክሉት ደስ ይለኛል። ታክሲ በእርግጥ እንደ ድሮ ሁሉም ሰው አያጭቅም። የአንድ ወንበር የሁለት ወንበር ክፈሉ የሚል አለ። አንዳንድ ወንበር ላይ ተቀምጣችሁ የጎኑንም ባዶ ሆኖ ክፈሉ የሚል አለ። ትክክሉንም ተቀምጠን ደግሞ እጥፍ የሚያስከፍለን አለ።
አዎ፣ በማህበረሰብ ውስጥ ያው ስለ ኮሮና ቫይረስ ያለው አመለካከት ከዛኛው ሳምንት አሁን ላይ ሳምንት ላይ ይሻላል። ማለት ራሱን ይጠብቃል፣ ርቀቱን ጠብቆ ነው ያለው ብለን እንያዘው። በእንደዛ ሁኔታ ላይ ነው ያሉት አሁን ላይ ማለት ነው። የተሻለ ነገር አለ መቼም ልዩነት ግንዛቤ እየፈጠረ ነው ህዝቡም ያለው።
ብዙ ጊዜ ለ information በጣም እንትን ያለንን እንሰማለን፣ ግን አንተገብረውም። ለምሳሌ የሰባት ሆኗል፣ 15 የሚይዘው ታክሲ ሰባት ሆኗል፣ ግን በስህተት ሌሎች ይገባሉ። Then አልጠጋም ወይ ወረዱ ትላቸዋለህ። ግን ብዙ ጊዜ ወያሎቹ አይናገሩም፣ ወይም እንትን የታክሲ ረዳቶቹ ብዙ አይናገሩም።
እየጫንን ያለ ነው አሁን በስድስት ሰው ነው። ስድስት ሰውን ብንጭን ያው ሰውም ከአቅም ማነስ የተነሳ ይሁን ግንዛቤውም ካለማግኘት ይሁን አላወቅነውም የመከራከር ባህሪ አለው። ነገር ግን እኛ ያንን የሚከራከረውን ሰው ግን ወስደን ነው የምናደርገው እና ከእነሱ ጋር መከራከር እንትኑ የለንም፣ አንከራከርም። ምክንያቱም ትራፊክና ፌዴራል ጋር ነው ወስደን የምናቆማቸው፣ እንጠይቃቸዋለን። ያንን ነገር ደግሞ እነሱ ያስረዷቸዋል። በዛ መሰረት ይከፍሉናል ማለት ነው እንጂ ሰው እየተከራከረ ነው። ብዙም የግንዛቤ እንትን የለውም። ለምን እንከፍላለን በሚል ከኛ ጋር ግብ ግብ የመያዝ እንትን አለው። ከሰው ጋርም መጣላቱ አስፈላጊም ስላልሆነ ሕግም ስለተዘጋጀውን በመንግስት በኩል ያንን ሕግ ፊት ሄደን እናቆማለን።
አመሰግናለሁ። እኔ ያየሁት በጎሮ አካባቢ ላይ አንበሶች ህዝብ ለመጫን ሲፈልጉ ከዛ ትኬት ቆራጩ ከላይ ተንጠልጥሎ ዝም ብሎ እንደ ችቦ ነው የሚያደርጉት። ትኬት ሲቆርጡ at least ትኬት ቆራጩ ወርዶ አሰልፎ በ1 ሜትር ርቀት ላይ አድርጎ ትኬት ቆርጦ መስተንግዶ ቢያደርግ መልካም ነው። ይሄ ነገር በተደጋጋሚ ስላየው ይሄ ነገር በድርጅቱ በኩል ማስተካከያ ቢደረግበት መልካም ነው እላለሁ።
ግዴታ ስለሆነብን ግዴታ ነው። ይኸው ሁላችን ነው የምንከላከለው። መንግስት ብቻ አይደለም፣ ሃይማኖት መሪ አይደለም። ሁላችን ያለን በሙሉ ተከላክለን በተአዘዘው መንግስት ባዘዘው ጸሎታችን ያደረግን ራሳችን ተረጋግፈን መሄድ አለብን። ደግሞ በዚህ ላይ ጥሩ ነው ያለው። አሁንም የተሰጠን ኃላፊነት በመንግስት ባዘዘው ሰውም በመጠን ነው የሚገባው። አልከፍልም ያለ ሰውም እስካሁን አላጋጠመን።
ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ሀብታሙ ደባሱ በቀጥታ መስመራችን ላይ ይገኛል። ጤና ይስጥልኝ ሀብታሙ፣ እንደምን ውለሃል? ቀደም ሲል የሰበሰብካቸውን የህዝብ አስተያየቶች ሰምተናል። ከዚህ ባሻገር በተንቀሳቀስክበት መገናኛ አካባቢ የታዘብካቸው ጉዳዮች ምንድናቸው? አጠር አድርገህ ንገረን።
አመሰግናለሁ መቅደስ። ቀደም ሲልም ዛሬ ከጠዋትና ረፋዱ ላይ የኢትዮጵያ ቴሌቪዥን በመገናኛ አካባቢ ምልከታ አካሂዶ ነበረ። ባደረጋቸው የህብረተሰብ አስተያየቱም በሰበሰብንበት ወቅት እንደነገሩን ከአለፈው ሳምንት የተሻለ ሰው ስለ ኮሮና ቫይረስ ያለው ግንዛቤ እያደገ ነው። በተለይ ግን በትራንስፖርት አካባቢ ያሉ ችግሮች አሉ። በተለይ ከረዳቶች እንዲሁም ከአሽከርካሪዎች አካባቢ ተጨማሪ ክፍያ፣ አንዳንዴም ደግሞ ነዋሪዎች ትራንስፖርት በሚጠቀሙበት ወቅት ተራ የማስከበር ሂደቱ የትራንስፖርት ተቆጣጣሪዎች በሚገባው መጠን ያለመስራት ችግር መኖሩን ገልጸውልናል። እንዲሁም እንደሚታወቀው በአዲስ አበባ ከተማ አስተዳደር አብዛኞቹ ማለት ይቻላል የመንግስት ሰራተኞች ስራዎቻቸውን በቤት ውስጥ ሆነው እያከናወኑ ነው። በአብዛኛው በከተማው ላይ የሚንቀሳቀሰው የግሉ ዘርፍ የግል ተቀጣሪዎች ናቸው። ለእነኚህ ደግሞ በአንድ ታክሲ ውስጥ 6 እና እስከ 7 ነው የሚጭኑት። ተጨማሪ የትራንስፖርት የሚሰጡ ቢኖር ማቃለል ይቻላል። አካላዊ ርቀትን ጠብቆ ተራ ጠብቆ ከመሳፈርም አኳያ ያለው መሻሻል አሳይቷል። ነገር ግን አሁንም ከዚህ ቫይረስ አስከፊነት አንጻር በጤና ጥበቃ ሚኒስቴርና በመንግስት የሚሰጡ መረጃዎችን ተከትሎ ነዋሪዎች ጥንቃቄ ማድረግ እንዳለባቸው ነው እኛም የተመለከትነው። ሌላው በተጨማሪም ደግሞ ቀድሞ ታክሲዎች አንዳንዴ 1 ሰዓት ላይም የግል ተቀጣሪዎች ወደ ስራ በሚሄዱበት ወቅት የትራንስፖርት እጥረት አለ። እሱንም ማስተካከል እንደሚገባ ተመልክተናል። የከተማ የህዝብ ትራንስፖርት የሚሰጡ መጨናነቅም አስተውለናል። ይህንንም እንግዲህ የሚመለከተው አካል ከተማ አስተዳደሩና የትራንስፖርት ዘርፉ ማስተካከል እንደሚገባው ነው የተመለከትነው። ከዚህ በተቃራኒው ደግሞ በስነ ምግባርና ይህንን የመንግስትን መመሪያ ተከትለው የሚሰሩ አሽከርካሪዎችም እንዳሉ ተመልክተናል። በስርዓት ደንበኞቻቸውን የሚያስተናግዱም አሽከርካሪዎች እንዳሉ ነው ያየነው። መቅደስ፣
እናመሰግናለን ሀብታሙ።